ሳባ ቀናን እባላለሁ። የመጣሁት ከነቀምት ነው፣ ከክፍለ ሀገር። የኔ ህመም ጭንቀት ነበር። ለብዙ አመት፣ ለ14 አመት በሙሉ ጨንቀኝ ነበር። በዚህ ሁሉ ሐኪም ቤት እሄዳለሁ። የ depression መድኃኒት እወስዳለሁ። ብዙ አይነት መድኃኒቶችን ወስጃለሁ። መፍትሄ አላገኘውም። ቤተሰቦቼ እኛም ክርስቲያኖች ስለሆን እንጸልያለን፣ ነገሩ አይፈታም። በመሀል ይተወኛል። አንድ አመት ሙሉ በተከታታይ የሚተኛበት ጊዜ አለ። 2 አመት የተኛሁበት ጊዜ አለ። 3 አመት የተኛሁበት ጊዜ አለ። በዚህ ሁሉ ነገር ውስጥ ግን እግዚአብሔር ይናገረናል። ፈውሴን ይጠባበቅ ነበር። ነገር ግን ሲቆይ ግን ልብ እየደከመ መጣና ባለፈው አመት ነሐሴ ወር ላይ
ማለት የአማኑኤል ሆስፒታል መድኃኒት ወስጅ ነበር?
አዎ፣ ወስድ ነበር።
እንዴት ነበር የምታሳልፊው ከቤተሰብሽ ጋር በዚህ በታመምሽ ጊዜ?
ስታመም ሰውን አላናግርም። ብቻዬን ነው መሆን የሚፈልገው። ሬዲዮ መስማት፣ ቴሌቪዥን መስማት አልፈልግም። ቤት ዘግቼ ነው የሚተኛው። ቀኑን ሙሉ ስተኛ ነው የምውለው። ስተኛ ማለት ነው የሚወጣው በሰው እርዳታ ነበር ለብዙ አመታት። ሰው ነው የሚረዳኝ እንጂ መንቀሳቀስ አልችልም ነበር። መድኃኒቱን ስለሚወስድ መድኃኒቱ ደግሞ ምግብ ነው የሚያስበላኝ። እበላለሁ፣ በዛው እተኛለሁ። ሰውነቴ እየጨመረ ነው የሚሄደው። እንዲያውም ወደ 120 ኪሎ ድረስ ደርሼ ነበር እና እበላለሁ፣ በዛው እተኛለሁ። የሰው ድምፅ መስማት አልፈልግም። ብቸኝነት ነው የሚሰማኝ። አለቅሳለሁ፣ ብዙ ጊዜ ተስፋ ቆርጣለሁ። በዚህ ሁሉ ግን ወገኖች መጥቶ ይጸልዩልኛል። ማይጸልዩልኝ ሰው የለም፣ እኔም እጸልያለሁ። ነገር ግን የእግዚአብሔርን ቃል መጸለይ አልችልም ስተኛ ማለት ነው። ግን በልቤ ነው እግዚአብሔርን ማምነው የምጠብቀው። እግዚአብሔር ሆይ ያልከኝ የኔን አይደለም፣ ተስፋ ቃሎች አሉ። ለምንድን ነው እንደዚህ መሆነው ብዬ ከእግዚአብሔር ጋር እሟገታለሁ። እና በዚህ ሁሉ ሳልፍ ግን ሐኪም ቤት ነው የምንመጣው። እዚህ አዲስ አበባ ነው የምንመጣው ከክፍለ ሀገር። ስራ ትተን ነው የምንመጣው፣ ልጆች ትተን ነው የምንመጣው ከባለቤቴ ጋራ። ብራችን በሐኪም ቤት ነው ያለቀው። ብዙ ንብረቶቻችንን አጥተናል በዚህ ህመም ምክንያት። ነገር ግን ሰው የማይጥል እግዚአብሔር ለእኔ ደርሶልኛል። ስሙ ይባረክ። እንግዲህ ባለፈው ክረምት ላይ ወደዚህ መጣን። በጣም ነው ያመመኝ። በቃ ሞታለሁ ብዬ እኔም ተስፋ ቆርጬ ነበር። መጣንና ቤቼ ሆቴል ገባን፣ ተጸለየልኝ። ለ2 ቀን ቃል ተማር። ሶስተኛው ቀን ላይ የእግዚአብሔር ሰው ነቢይ የሚያስመጣና በኃይል ጸለየልኝ። የሆንኩትን አላውቅም፣ ወደቅኩኝ እና ከዛ ስነሳ ሰላም ሆንኩኝ። ውስጤ ሰላም ገባ። ጌታ ይባረክ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ይህንን እዚህ ቆሜ ስናገር ቃላቶች ያጥሩኛል። መከራዬ ብዙ ነበር። የእኛ ከተማ ትንሽ ከተማ ስለሆነች ብዙ ሰው ነው የሚያውቀኝ። በቃ ሳባ አልዳነችም ወይ፣ ይህን ያህል እየተጸለየ ለምንድን ነው የማትፈወሰው? ለብዙ ሰው ጥያቄ ነበር። ብዙ አገልጋዮች ናቸው የሚጸልዩልኝ። እኛም እኮ እናገለግላለን፣ ቤተሰቦቼ አገልጋዮች ናቸው። ነገር ግን ቆየ፣ ልባችን አዘነ። ነገር ግን ጌታ ስለሚነግረን ስለሚናገረን ተስፋ አንቆርጥም። በጌታ ተስፋ አይቆረጥም ወገኖች። ጠላት ጨካኝ ነው። ሲወጣ ሊገል ነው የሚወጣው። እኔ ከሞትኩኝ ቆይቻለሁ። ብዙ ሞትን አሳልፌያለሁ። እግዚአብሔር ግን በነገሮች ሁሉ ከኔ ጋር ነበር። እንደ ኃያልና እንደ ጨካኝ ሕዝቡን የማይጥል ኢየሱስ ከኔ ጋር ነበር። ስሙ ይባረክ። ዛሬ እዚህ ቆሜ ሲመሰክር ቀላል ይመስላችኋል? ከሁሉም እኔ በጣም የሚያሳዝኑ ልጆቼ ናቸው። ልጆቼ ጡቴን ጠብተው አያውቁም። ልጅ እንደወለድኩ ነው የምታመመው እና እነሱን ሳያቸው እግዚአብሔር ሆይ እኔ እንኳን ኃጢአተኛ ቢሆን ለልጆቼ ስትል ብቻ ምሕረትን አድርግልኝ። እኔ ሁል ጊዜ እግዚአብሔር ምሕረት ነው የሚጠይቀው። በቃ ነገሩ ስላልገባኝ ሁል ጊዜ ንስሐ እገባለሁ፣ ጸልያለሁ በእግዚአብሔር ፊት። ሌሊት ብቻዬን ሲሆን እጄን ወደ ላይ አንስቼ ገስጻለሁ፣ ጸልያለሁ። አንዳንዴ ደግሞ ሰው ነኝና ተስፋ ቆርጥና ማላስፈልግ ከሆነ በዚህ ምድር ላይ ከምታስጨንቀኝ ውሰድ የምልበት ጊዜም አለ። ነገር ግን ምሕረቱ ብዙ፣ እግዚአብሔር ደረሰልኝ እና መጣሁና ወደ ሆቴሉ ተጸለየልኝ፣ ተሰበረ። ይህንን የሚያደርግ አጋንንት ስለሆነ ኢየሱስ ጌታ ነው። ቅስሙ ተሰበረ። ኢየሱስ ጌታ ነው። ስሙ ይባረክ። እሱ የማያሸንፈው ነገር የለም።
አሁን ታሪካችን ተለውጧል። ገባን ወደ ክፍለ ሀገር፣ ሰላም ሆኔ። ወደ አሁኑ መድኃኒቴን አላቋረጥኩም። ቀስ በቀስ ቀስ በቀስ እያልኩ ሁሉ ነገር ጠፋ። ድሮ መድኃኒቱን እየወሰድኩ ራሱ አልተኛም ነበር። ለአንድ ወር ለ2 ወር ያለ እንቅልፍ የምኖርበት ጊዜ አለ። አሁን ግን እተኛለሁ፣ እበላለሁ፣ ቤቴ ሰላም ነው። አመት በዓል አናቅም ነበር። ማህበራዊ ኑሮ የለም፣ ለቅሶ አልሄድም። ቤት ውስጥ ነው በቃ። እና ለ14 ዓመት እግዚአብሔር ከዚህ ሁሉ ነው የፈወሰኝና የጸለየልኝ ህዝብ ሁሉ እንዲያመሰግንልኝ ነው የሚፈልገው።
ለስንት ዓመት?
እኔ ለምን ጠላት ቅስሙ ተሰብሯል። እግዚአብሔር ስሙ ይባረክ፣ ጌታ ይባረክ። እንግዲህ የምለው ነገር እዚህ ጋር መጥቼ ብዙ ሰዎች ጸልየውልኛል። ጌታ ይባረክ። እንግዲህ ሆቴሉ መጥቼ ነው ማታ ላይ አጋንንቱ የተመታው። አጋንንት ነው መቼም የምለው እኔ ሌላ የሚያስጨንቅ ነገር።
ከአጋንንት እስራት ነፃ ከወጣሽ በኋላ ነው ፈውሱ ማለት ያረጋገጥሽው?
አዎ፣ ከዚህ እንደገባው እኔ ሰላም ሆንኩኝ። ተኛው፣ normal እንቅልፍ ተኛው፣ እነሳለሁ። ስራ አልሰራም ነበር፣ ስራ አልወድም። ምግብ ሰው ስለሆንኩኝ ብቻ ነው የምመገበው። ስራ አልሰራም። ሰው እንዲያናግረኝም አልፈልግም። ዝም በውስጤ ነው የምጨነቀው፣ ጭንቀት ብቻ በቃ። እንግዲህ ከዚህ ከገባ ወዲህ ሰላም ሆነ፣ ጌታ ይባረክ። አሁን ስራም እንሰራለን፣ ሰላም ነው ቤቴ። ልጆችም ደስ ብሏቸዋል፣ ባለቤቴም፣ ሁላችንም ዘመዶቼ ሁሉ ደስ ብሏቸዋል። ሰላም ነኝ በቃ፣ ጌታ ይባረክ።
ስራ ትሰራለሽ?
አሁን ስራ እሰራለሁ በጣም።
ጌታ ይባረክ። አሁን ያለ መድኃኒት በደንብ መተኛ ትችያለሽ?
አዎ ተኛለሁ፣ በቃ ምንም መድኃኒት አልወስድም።
ማለት ዶክተሮቹ ነው ያዘዙሽ?
አዎ መድኃኒቱን ዶክተሮች ናቸው ያዘዙልኝ።
እንዳትወስጂ ያዘዙሽ እነሱ ናቸው።
አሁን መውሰድ አለመውሰድ ሳይሆን የተሰጠኝ መድኃኒት የበፊቱ ሳይሆን ማርከሻ ብሎ ነው የተሰጠኝ። የበፊቱ መድኃኒት አይደለም። እንግዲህ ለብዙ ዓመታት ስለወሰድሽ ይህንን መድኃኒት ከውስጥሽ የሚያጠፋ ነው፣ ይሄ ደግሞ መርዝነቱን አሉኝና ሰጡኝ። በፊት እኮ 14 ፍሬ፣ 10 ፍሬ፣ 12 ወስድ ነበር ያኛው። ይህንን አንዳንድ ፍሬ ነው የምወስደው። ለአንድ ወር አንዳንድ ፍሬ፣ ከዛ ግማሽ እያልኩኝ እያልኩኝ ታውኩኝና ነፃ ሆንኩኝ። በቃ ተኛለሁ። ሰላም ነኝ። ጌታ ይባረክ። አሜን።
አሁን ሁሉ ሰላም ነው።
ሰላም ነው።
ከልጆችሽ ጋር ሰላም ነው።
ሰላም ነው። ጌታ ይባረክ።
ይሄን ጌታ ምን ትይዋለሽ? ከ14 ዓመት በኋላ እንዳልሽውም ብዙ ንብረት አጥተሻል፣ ብዙ ነገር ሆኗል ቤትሽ። ልጆችሽ እንኳን ጡት ሳታጠቢ ነው ልጆችሽ ያደጉ። ብዙ ጭንቀት ውስጥ ቤት ውስጥ ለአንድ ዓመት ለ2 ዓመት ሳትወጪ ነበር ታሳልፊ የነበረውና ያ ክፉ መንፈስ የእግዚአብሔር ሰው ነቢይ ኤርምያስ ከጸለዩልሽ ነፃ ከወጣሽ በኋላ ነው እግዚአብሔር ይህን ሁሉ ጤና ያመጣልሽ፣ የቤትሽ ሰላም። እና ይሄን ታላቁ ጌታ፣ የረዳሽን ጌታ፣ የፈወሰሽን፣ መከራሽን ከላይሽ ላይ ያነሳውን ጌታ ምን ትይዋለሽ?
እሱ አምላኬ ነው። ኤልሻዳይ ነው። እሱ አዶናይ ነው። ቃላቶች ያጥሩኛል። እግዚአብሔር ይባረክ፣ ስሙ ይመስገን። አከብረዋለሁ ጌታዬ። አሜን። ኢየሱስ ስሜ ይባረክ።
ጌታ ይባረክ። ምናልባት በእንደዚህ አይነት ጭንቀት ውስጥ ቤታቸው በራቸው ዘግተው ያሉ ለብዙ ዘመናት ሰዎች ቢኖሩ አንቺ እግዚአብሔር ደርሶልሻልና ለእነዚህ ሰዎች የምታስተላልፊው መልእክት ካለ?
እንደ እግዚአብሔር ሰው ምለው እኔ ተስፋ ሳይቆርጡ ይጸልዩ፣ እግዚአብሔርን ይተማመኑ፣ ወደዚህም ይምጡና ይፈወሱ። በቃ እግዚአብሔር ድንቅና ተአምራትን ያደርጋል። ጌታ በቃሎቹ ጀርባ ነው የሚሰራ። ተአምራት እዚህ ተደርጎልኛልና ማንኛውም ሰው በጭንቀት ውስጥ ያለ መጥቶ ይፈወስ ነው የምለው እኔ። በቃ ልቡን ለእግዚአብሔር ይስጥ፣ ንስሐ ይግባ፣ በቃሎቹ ይተማመኑ፣ እግዚአብሔርን ቃል ተስፋ ያድርጉ። ከቃሎቹ በስተጀርባ የሚሰራው የእግዚአብሔር ተአምራት ደግሞ እዚህ ጋር ስላለ መጥቶ ይፈወሱ ኑ ነው የምላቸው።
እስኪ ጌታ እናክብረው ይህንን ታላቅ ጌታ። ጌታ ይባረክ።
ስሜ ሳባ ቀና፣ የመጣሁበት ሀገር ነቀምት ክፍለ ሀገር ነው፣ ነቀምት ከተማ ነው። እዚህ ሳልመጣ በፊት ማለት ነው በጣም ይታመም ነበር። አይምሮ ጭንቀት ነበረብኝ። ብዙ ታክሜያለሁ። 14 አመት ሙሉ ማለት ነው። የ14 አመት ሙሉ ስላችሁ ቀላል ጊዜ አልነበረም።
በዚህ መካከል አንድ አመት ሙሉ የተኛውበት ጊዜ አለ። በመሀል ይተወኛል፣ የበሽታ ማለት ነው፣ ጭንቀት ነው። አብጄ ውጭ አልወጣውም፣ ይጨንቀኛል። እንግዲህ 14 አመት ሙሉ በመድኃኒት ነው ኖርኩኝ። የአእምሮ በሽታ መድኃኒት ማለት ነው፣ የ depression ማለት ነው። መድኃኒቱ ከባድ ነው እና ምግብ ያስበላሻል። እኔ ደግሞ ስለማልንቀሳቀስ ምግብ በልቼ ወዲያው ስለሚተኛ ሰውነቴ በጣም ጨመረ። እስከ 120 ኪሎ ደርሼ ነበር። በጣም ወፍሬ ከዚህ በላይ ማለት ነው። እንግዲህ በዚህ ጊዜ ሁሉ እንጸልያለን። ቤተሰቦቼ ክርስቲያኖች ናቸው፣ እኔም ክርስቲያን ነኝ። ነገር ግን እንፈተናለን። ነገሩን አናቅም እኛ። በመሀል ይተወኛል፣ እንደገና ደግሞ ይጀምረኛል። መድኃኒቱን ግን አላቋርጥም። እኔ 2 አመት ሙሉ አልጋ ላይ ተኝቻለሁ። እንደዛ ስልሽ እኮ ሳልንቀሳቀስ፣ ቴሌቪዥን አላይም፣ ሞባይል ስልክ አላነጋግርም፣ የሰው ድምጽ ያስጠላኛል ስልሽ ብቻዬን ቤት ዘግቼ ሰው ሁሉ ስራ ሲሄድ ምን ስል ብቻዬን በተከታታይ 2 አመት ማለት ነው የተኛውበት ጊዜ አለ። በመሀል ደግሞ ይተወኛል። አሁን በመጨረሻው ጊዜ 3 አመት ሙሉ ነው የተኛሁት። እንደዛ ስልሽ ውፍረቱ አለ፣ አልንቀሳቀስም። ሽንት ቤት በሰው እርዳታ ነው የምሄደው። ምግብ ሰው ነው የሚያጎርሰኝ። አልጸልይም። በዚህ ላይ መጸለይ አልችልም። የእግዚአብሔርን ቃል ማንበብ አልችልም። ያሳለፍኩት ጊዜ ቀላል አልነበረም። እንግዲህ በዚህ ሁሉ ጊዜ ውስጥ የእግዚአብሔር እጅ ከኔ ጋር ነበረ። ሰዎች ይጸልዩልኛል። ትንሽ ከተማ ስለሆነ ከሁሉም ቤተክርስቲያን መጥቶ ይጸልዩልኛል። ጥያቄ ቢኖርም እግዚአብሔር ይናገረኛል። ተስፋ አለ ማለት ነው፣ እንደሚፈውሰኝ ይናገረኛል። ነገር ግን ቆየብኝና የምትቆይ ተስፋ ደግሞ ልብን ታሳዝናለች ይላል የእግዚአብሔር ቃል። እንግዲህ በዚህ ሁሉ ፈተና ውስጥ ስናልፍ ባለቤቴ እኔን ይዞ ስለሚዞር ስራችን ሁሉ ጠፍቷል ስልሽ ሱቅ ነበረን። እንግዲህ ራስሽን ማሰሪ ከሆነ ስራው ይበላሽብሻል። እኛ ወደዚህ ወደዛ ነው የምንሄደው የምንሯሯጠው፣ ጸሎት ቤት እንሄዳለን። ሕክምናውም አለ፣ ብሩ እንዳለ በሕክምና ነው ብራችንን የጨረስነው። ቤታችንን ሽጠናል፣ መኪናችንን ሽጠናል። በብዙ መከራ አሁን እዚህ ቁጭ ብዬ እንደማወራ አይደለም መከራው። እኔ አለቅሳለሁ፣ በቃ ቀንና ሌሊት ነው የማለቅሰው። እግዚአብሔርን እጠይቀዋለሁ፣ ምክንያቱ አይገባኝም። ስሻለኝ ደግሞ ሮጬ ሄጄ አገለግላለሁ። ደግሞ ትንሽ አገልግዬ ደግሞ ይመለስብኛል እና በቃ ብዙ ፈተና ነበረብኝ። ልጆቼን ሁለት ልጆች ሴት ልጆች አሉ። እኔ አይደለም ያሳደግኳቸው፣ በዘመድ በሞግዚት ነው ያደጉት። ለምን እኔ እተኛለሁ፣ እንኳን ልጆችን ራሴን መንከባከብ አልችልም ነበር። ብዙ ስቃይ ነበር። እንግዲህ ባለቤቴ ከኔ ጋር በጣም ነው ተጨነቀው። በዚህ መሀል ስራችን ጠፋ፣ ኢኮኖሚያችን ተመታ፣ ቤት ሽጠናል፣ መኪና ሽጠናል። የእግዚአብሔር ምሕረት ግን ተለይቶን አያውቅም። በዚህ ደስ ላለው ቤተሰቦቼ ያገለግላሉ፣ እንጸልያለን። በቃ ምክንያቱም አናውቅም፣ እንጸልያለን። የጸሎት መልሳችን ዘገየ። ሲዘገይ ደግሞ ተስፋ መቁረጡ አይቀርም። እግዚአብሔር ሆይ እላለሁ አንዳንዴ፣ በዚህ ምድር ላይ ማላስፈልግ ከሆነ ለምንድን ነው የማታነሳኝ የምልበት ጊዜ አለ። ሰው ነኝና እንግዲህ እግዚአብሔር ያጽናናኛል፣ ባሪያዎቹን ይልካል። በዚህ መንገድ ውስጥ ስናልፍ መጨረሻ ላይ ባለፈው ክረምት ላይ ማለት ነው፣ መስከረም ሳይደርስ 2010 ማለት ነው፣ በጣም በኃይለኛ ታመምኩኝ። በሽታው ይቀያይርብኛል። እንግዲህ አንዴ ጨጓራ፣ ሐሞት፣ ጠጠር ኦፕሬሽን ተደርጌያለሁ። ዓይኔን ያመኛል፣ ጆሮዬን በዚህ ውስጥ ሆኜ ማለት ነው ይቀያይርብኛል። እግሬን ማልታመም በሽታ አይነት የለም። እንግዲህ በዚህ ሁሉ ውስጥ ግን እግዚአብሔር አንድ ቀን እንደሚጎበኘኝ ተስፋ አረጋለሁ። እህቶቼ፣ ወንድሞቼ፣ እናት አባቶቼም እግዚአብሔርን ነው ተስፋ የሚያደርጉት፣ ይጸልያሉ። ጸሎት ስልሽ ኃይለኛ ጸሎት ነው የሚጸለየው። እኛ ቤተ ክርስቲያኖች ስለሆን እንጸልያለን። ለምን ሌላ አማራጭ የለንም። ሐኪም ቤትም ሄደናል አለ መፍትሄ አልተገኘም። እዛ ያለው አማራጭ ወደ እግዚአብሔር መጮህ ብቻ ስለነበረ እግዚአብሔርን እንተማመናለን። መጨረሻ ደረጃ ላይ ስደርስ ብሞትም እኔ ወደ እግዚአብሔር ነው የምሄደው። ነገር ግን እግዚአብሔር ሆይ ልጆቼንስ ባለቤትንስ ተስፋ ቃሎች ስላለውና ወደዚህ መጣን ክረምት ላይ ማለት ነው። ቤች ኢንተርናሽናል ሆቴል ገባንና ለ3 ቀን ነው የቆየነው። 2 ቀን ተጸለየልኝ። በሶስተኛው ቀን የእግዚአብሔር ሰው ነብይ ኤርምያስ መጥቶ ጸለየልኝ።
የሆንኩትን አላቅም ያን ጊዜ ማለት ነው። እንግዲህ ተፈወስኩ። ጌታ ይባረክ። እንግዲህ ወደ ቤቴ ስሄድ ማለት ነው ነቀምት ላይ ምንም ነገር የለም። የጸለዩት ወገኖች ሁሉ መጥተው አመስግነውልኛል በየተራቸው። ለምን ጸሎቱም ብዙ ነበርና ምስጋናው መብዛት አለበት። እንግዲህ እኔ እግዚአብሔርን ውለታ በምን እንደሚመልስ አላቅም። ብቻ በዚህ ነገር ሁሉ ጌታ ስለረዳኝ እግዚአብሔርን አመሰግናለሁ በጣም። ጌታ ይባረክ። እግዚአብሔር ደግሞ በባሪያው ተጠቅሞ ፈውሶኛል። እዚህ መጥቼ እኔ በቃ ለብዙ ዘመናት የተጸለየልኝ ጸሎት መልስ አግኝቻለሁ። ጌታ ይባረክ። ማመሰግነው እግዚአብሔርን ብቻ ነው። ሌሎች ቢያወሩት ደስ ይለኛል። እኔ ማውራት አልችልም። መከራው ብዙ ስለነበረ ራሴን እችላለሁ። ስመጣ ሲጸለይልኝም 2 ቀኖችንም አውቃለሁ። ነገር ግን የእግዚአብሔር ሰው መጥቶ ሲጸልይልኝ የሆነው ነገር አላውቅም። እንደ መብረቅ ነገር ነው የወረደው። ከዛ ራሴን ሳትኩ። ከዛ ሲነሳ ማለት ነው ጸሎቱ ሲያልቅ ነፃ ነኝ። ተኝቼ አደርኩኝ። ጌታ ይባረክ። ይህንን ያደረገው እግዚአብሔር ነው፣ በባሪያው ተጠቅሞ ማለት ነው። ስለዚህ ወደ ቤቴ ስመለስ ሰላም ነው የሆነው። መድኃኒቴን ቶሎ አላቋረጥኩም። ቀስ በቀስ ቀስ በቀስ ቀስ በቀስ እያልኩኝ አሁን መድኃኒቱን አቁሜያለሁ። ሲመጣ ማለት ነው ኪሎዬ 116 ምናምን ነበረ። አሁን 100 ኪሎ ላይ ደርሻለሁ። ሰውነቴ ራሱ ቀንሷል። እንደዚህ አልነበረም። ፊቴ ራሱ ጠቋቁሮ ነው የመጣሁት። ለምን ያለኝን ልብሶች ሁሉ አልለብስም። ውስጤ ሰላም ስለሌለ ደስ ስለማይለኝ ልብሶች እንዳሉ ተከምሮ ነው ያሉት። አሁን ልብሶችን ቀያይሬ ለብሳለሁ። ደስተኛ ነኝ። የሚያየኝ ሰው ሁሉ ትንሽ ከተማ ስለሆነ በፊትም ስለሚያውቁ ሁሉ ሰው ነው እግዚአብሔርን የሚያመሰግነው። ጌታ ይባረክ። ይህንን ያደረገው የእግዚአብሔር እጅ ብቻ ነው።